እና አማራ እንደ አማራ ካልተደራጀ መቼም ቢሆን ይህ ችግር አይቆምም። ሁሌም በአሁኑ ጊዜ ራስክን አድን ነው። አማራ ራስክን አድን። ስንት መስዋዕትነት ተከፍሎ፣ ስንት መከላከያ፣ ቢያንስ የሰሜን እዙ አያስታውሱም? ስንት መስዋዕትነት ተከፍሎ የተያዙትን ሰዎች ዙሮ መልቀቅ ማለት ይህ እኛ ዘንድ አንቀበለውም። አሁንም ዛሬም ነገም ቢሆን መንግስት ትክክል ማይሰራ ከሆነ ትክክል አሰራም ብለን እንነግረዋለን። ምክንያቱም ሞት እንኳን እኛ ስንት ጀግኖች ሞተዋል፣ አልቀዋል። እኛ ለእኛ ሞት ብርቃችን አይደለም፣ እንሞታለን። ለአማራ ህዝብ የአማራ ንብረት ያለ መቀሌ ነው። አማራ ክልል ነፃ ወጥቷ ይላል። አበርገሌ ማን ነው? ማይጸብሪ አድርቀይ ማን ነው? አላማጣ ማን ነው? የኛ እኮ ነው። አማራ ክልል እንዴት ነው ወይስ ያ ሰጥቷቸዋል? ሰጥቷቸው እኮ ነው ይንገረን። ግን ነገ ማልዳ አግባብ ከሆነ እንኳን አላማጣ ሄደን መቀሌ እንገባለን። የአማራ ፋኖ አንድና አንድ አሁን ድሮ ቀርቷል። የጎንደር፣ የጎጃም፣ የወሎ፣ የሸዋ ማለት አስፈልቶናል። አንድ እንደ አማራ ሁነን ካልሄድን መቼም ቢሆን አናሸንፍም። እኛ ደግሞ እንደ አንድ እንደ አማራ ተሰባስበን መመከት አለብን። የአማራ ገንዘብ ያለ መቀሌ ነው። ሂሳባችን እናወራርዳለን። አወራረደ ገብቶ አወራርዶ ሂዷል። እኛ ደግሞ ገብተን ደግሞ እናወራርዳለን። የአማራ ፋኖ አቋሙ አንድ ናት። ለሞት ወደኋላ አይልም። እንኳን ይሄ ስንት ነገር ያየስ ኃይል ነው ያለ፣ ከዚህ ሞት ማይፈራ ኃይል ነው ያለ እና መንግስት በዚህ ያው እንግዲህ ይወያይበት። እኔስ አማራ አይደለም ለምን አልሞትም? አባቴን ያው እንግዲህ ማንኛውም የአማራ ህዝብ ያውቃል። ስንት ሀብቱን ስንት ልጆቹን በትኖ የሄደ ሰው ነው። ምክንያቱም ያው መጀመሪያም የነቃባቸውም እሱ ነው። ነቃባቸው፣ በብዙ ነገር ሞከሩት፣ ማይሆን ነገር ሆነ። ያው እሱን አስገደሉት። እኔን እንደዚህ አድርገው ሊያስገድሉኝ ይችላሉ በእርግጥ እንጂ እኔ በጁንታ በትግራይ አልሞትም። ስንት ታፍነን የነበር ፈንቅለን የወጣን ሰዎች ነን። እነሱ ምክንያቱም ወሬ ፕሮፓጋንዳ ስለሆነ ውጊያ ላይ እኮ ብዙም የሉም እኮ፣ አቅም እኮ የላቸውም። ግን በወሬ እኛን አመራር በብር ይገዙታል፣ በወሬ ይፈቱታል። ታዲያ።